የሰሞኑ ቃሪያ ጥፊ ግን ለየት ያለ ነው ጎበዝ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። በነገራችን ላይ ሳኩኝ እንጂ የሚያስቅ ነገር ሆኖ አይደለም። ክስተቱና እውነታው ግን እንዲህ ነው። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ ቤተሰቦቼ። ሩታ በዚህ መልኩ እንግዲህ አልቅሳ እጅግ በጣም ልቧ ተሰብሮ ሄዳለች። ስታገኛቸው እንግዲህ ሁለቱም አብረው እያሽኮረመመ ነው ያገኛት። ይችኛዋም ታዋቂ famous ነች፣ የታወቀች ናት እና እየተናገራት ያለው ነገር እጅግ በጣም ከባድ ነገር ነበረ። ትዕግስተኛ ናት፣ በጣም አስተዋይም ናት ማለት ይቻላል ሩታ ግን ማንኛውም ሴት ብትሆን ባልሽ ወይም ደግሞ ፍቅረኛሽ ከአንቺ ጋር አብሮ ብዙ ነገር ያሳለፈ even እንኳን ሩታ ማለት በአደባባይ ወጥታ ቤተሰቦቿን ጭምር ትታ የወጣች ሴት ናት። የውስጧን ነገር አውጥታ በመናገሩ አደባባይ ላይ በሰውነት በሰው ዘንድም ተወዳጅነትን ያተረፈች ናት። ብዙ ሴቶች እንደዚህ አይነት ነገር እንኳን ሲያደርጉ ብዙ የሚሳደቡ፣ ብዙ ቅስማቸውን የሚሰብር ነገር የሚናገሯቸው አሉ። ሩታ ግን እንደ እድል ሆኖ አብዛኛው ሰው ተቀብሏታል የእሷን የሩታን የአብርሽን ማፍቀር፣ ምክንያቱም አብርሽ ከአሁን በፊት የነበረው ህይወትን ስለምናቅ ማለት ነው። ግን ዛሬ ደግሞ ይህን ነገር ሊያደርግ የቻለው አብርሽ ምን እንደሆነ ታውቃላችሁ? ግን ቤተሰቦች እሷን ለመፈተን ነው። ይህንን ያክል አታውቂኝም ወይ ብሎ ያላት በቀደም የሀሰን ቪዲዮ ላይ እሱን እጥፍ ለመመለስ ነው ይህን ነገር ያደ ስለዚህ ያች እነሱም ተመካክረው ሩታ የምታውቀው ታሪክ የለም። ይህንን በቀል ለመበቀል አስቦ ነው እንግዲህ 3 ቀን ሙሉ እቤት ውስጥ አልነበረም፣ ስልክም አይደውልላትም፣ አያናግራትም። እሱ ግን የሚለው 3 ቀን ይችን 3 ቀን በጣም ደብሮ የነበረ ከእሷ ጋር አሳለፍኩ ነው የሚለው። ጽጌም ከዳኔ ጋር እንደተለያየች ታውቃላችሁ ሁላችሁ ማለት ነው። እና እሷም የራሷ ቻናል አላት፣ ይህም የራሱ ቻናል አለው። አላደለ እንዴት ነው በረድ ቀዝቀዝ ምናምን ሲል መነሳሻ ነው። ነገር ግን ብዙ መስዋዕትነት ያስከፍላል። ሩታ በቀላል የምትመለስ ሴት ትሆናለች ወይ ብላችሁ አስቡት። እንደገና ደግሞ real ደግሞ የሩታ የአንድ አመት ኮንትራቷን ጨርሳለች ከዚህ ልጅ ከልጅ ጋራ። እሱ የሆነ ስበብ ነው የሚፈልገው። ባለፈው ሽምግልና ለመቀበል ዝግጁ ነን እያሉ ቤተሰቦቿ ሲናገሩ ነበር። አሁን ላይ ደግሞ እሱ ይህንን ታሪክ አድርጓል ማለት ነው። እንደ ቀልድም ቢሆን እንኳን ራሱ ብዙ መስዋዕት ያስከፍለዋል ለሱ። ለምን ቤተሰብ ይህንን ነገር ላይረዳም ይችላል። ይቺ ልጅ ብዙ ብዙ ነገር አድርጋለታለች፣ ብዙ ነገር ሆናለች። ስለዚህ እዚህ ጋር ደግሞ እንደዚህ አይነት መጨመላለቅ ስራም ቢሆን ራሱ ይደብራል፣ በጣም ይደብራል። እሷ እንደ ቀልድ ነው፣ ለዛውም ደግሞ ከምትቀርባቸው ሰዎች ጋር ነው እንደዚህ ያደረገችው። አንተ ግን በእንደዚህ አይነት መልኩ የእውነት አድርገህ ከሆነ ማንኛውም ሴት ቢሆን ይህ ነገር ነገ ጠዋት ሊደገም ስለሚችል ራሳችን ተጽዕኖ መፍጠር እንችላለን። አንደኛ ነገር ደግሞ ወንድ ልጅ ለምና በግድ አሰዳቢ እያላችሁ የምትናገሩ አላችሁ። እንግዲህ ጥሩ ህይወት ተወዳጅነትን አትርፈዋል አይደለ? አሁን ላይ ደግሞ እንደዚህ አይነት ስራ መስራት በጣም ያስጠላል። እስኪ አሁን መጨረሻው ምን ይሆን? ምላሹ ምን ይሆን? አና